ልክፈት፣ እኔ ልክፈት። እሺ፣ ይታያል የማነዬ? ይታያል።
ደግሞ ኡስታዝ።
እሺ፣ ይታየኛል። አዎ። የብሉይና የሐዲስ ኪዳን በ1879።
በ18 ስንት ነው ይላል? በ18 ስንት ነው ይላል? በ1879 ማለት የዛሬ 130 ምናምን ዓመት አይደለ? የአባሮሜ ትርጉም ይባላል፣ የቁም ጽሑፍ ይባላል። ኤብሮ ተመልከተው ይሄንን። እሺ፣ ኦሪት ዘፍጥረት ምዕራፍ 18፣ ምዕራፍ 19፣ ይኸው ምዕራፍ 19 ይታያል። ምዕራፍ 19።
እየታየኝ ነው።
ቁጥር ስንት? ቁጥር 8 ላይ አንብበው።
18 ሎጥም አላቸው ጌታዬ ሆይ እለምንህ፣ አይ መልሰው እስኪ፣ እለምንሃለሁ አይሁን ነው።
እሺ እሺ፣ አዎ፣ ከዛ ቀጥል። እነሆ ባሪያ
እነሆ ባሪያም በፊትህ ሞገስ
ማንን ነው ጌታዬ ሆይ ያለው? ጌታዬ ሆይ ያለው ማንን ነው?
ነጠላ ቁጥር እኮ ነው ይሄ ታዲያ።
ነጠላ ታዲያ አየህ፣ ጌቶች የምትለው ነገር የለማ። በ1879 የቁም ጽሑፍ ያባረሜ ጌቶች የሚለው የለም።
እንደዛ ሳይሆን እንደዛ ሳይሆን ያልኩህ No፣ እንደዛ አይደለም ያልኩህ።
የለም።
ይሄንን
ጌቶች የሚል የለም አልኩ እኔ። ያ ምንድነው አባባል ነው ስልህ፣ አይ እሱ ባህል ነው Bible ላይ የለም አልክ። ይኸው Bible ላይ በ1879 ላይ ጌታ የሚለው ማንን ነው? አሁን ወደ ነጥቡ ግባ። ጌታ የሚለው ማንን ነው? ጌታ የሚለው ማንን ነው?
አልኩህ። እግዚአብሔርን ነው።
ማንን ነው አላቸው የሚለው? ሎጥም አላቸው ነው የሚለው። ማንን ነው ያላቸው?
ለመላእክቱ ነው። በፊቱ ያሉት መላእክት ናቸው። ሁለቱ መላእክት።
He said unto him ወደ ማን? Unto them ወደ ማን ነው የሚጠጋው?
በእነሱ ፊት እየተናገረ ግን ወደ እግዚአብሔር ነበር የሚናገረው።
አላቸው ነው የሚለው።
በትክክል ከነሱ ፊት ነው ያለው እያላቸው ነው ለነሱ።
ስለዚህ በተመሳሳይም አለው የሚለውም ወደ ቶማስ፣ ቶማስም ያለው ጌታዬ አምላኬ ያለው አብን ነው።
ምን ማረጋገጫ አለ ለመሆኑ? ከዛ እኮ ዝቅ ብሎ No፣ ከዛው ከስር እኮ ላይ ክርስቶስ ይመልስለታል እርሱ መሆኑ።
ይኸው grammatical አይ አይመልስለትም። አዎ አንብበው።
ይመልስለታል። አንብበው እስኪ፣ ቆይ እስኪ ላውጣው እንደገና።
አንብበው። አውጣው።
እሺ ቆይ ላውጣው። እሺ።
እሺ።
ዮሐንስ 20 28 ማለት ነው።
28፣ አዎ።
እሺ ቆይ ላውጣው። እሺ አንድ ጊዜ በስልኬው ስለሆነ ነው ወደ ጎን አድርጌ።
ችግር የለው፣ ችግር የለው።
እሺ 28።
አዎ።
ይኸው ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስለ አየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። ስለዚህ ወዲያው መለሰለት። ክርስቶስ response ሰጥቶታል።
ምንድን ነው ያለው? ሳያዩ የሚያምኑ ብፁዓን ናቸው ሲል ምንድን ነው ያየው?
ያ ከክርስቶስ እጁን በጎኑ አስገብቶ የዛን ጊዜ
እኮ ታዲያ ስለ አምላክና ስለ ጌታ አይደለማ። ጌታ አምላኬ ስለማለት ሌላ ከዛ ውጪ ሌላ ያየው ምልክት ነገር አለው?
ቀዳዳው ስትል
ቀዳዳ ውስጥ እሳት አገኘውና ምናምን የሚባል አለ በኦርቶዶክስ ትምህርት ታውቃለህ አይደል? እሳት ነገር ነካው። ቀዳዳ ውስጥ እጁን ሲያስገባ፣ እጅህን አስገባ ሲለው ቀዳዳ ውስጥ እጁን ሲያስገባ በእሳት አቃጠለው። መለኮት ውስጥ የነበረው መለኮት በእሳት አቃጠለው የሚል ነገር አለ ትርጉም ታውቃለህ ይሄንን?
አይ ሊኖር ይችላል። It is no matter።
አዎ። ስለዚህ ያለው ነገር ምንድነው? ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለው ጥቅስ ቶማስ ጌታዬና አምላኬ ያለው ልክ ሎጥ ለመላእክቶች ባላቸው ሂሳብና ስሌት ነው። ተመሳሳይ grammar ነው grammar ኡ።
No እሺ፣ እንደዛ ከሆነ ለምን ኢየሱስ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው?
አንደኛው እሱ ነው። ያለበት ምክንያት እጅና እግሩን ቀዳዳውን ካላየው አላምንም ስላለ።
ስለዚህ የሆነ response የሆነ በ physically የሆነ በአካሉ የሆነ ያየው ነገር አለ። ጌታ አምላኬም ለማለት የሆነ ነገር ያየው ነገር አለ። ዝም ብሎ እንጂ physically ማ ዝም ብሎ
እኮ ምን አየ፣ ምን እንዳየ መናገር አለብህ። ምን እንዳየማ አንተ ነህ መናገር ያለብህ እኮ። አልተጠቀሰማ። ያልተጠቀሰ ነገር ኦሪት ዘኍልቍ ምዕራፍ 30 ቁጥር 34 ላይ፣ አዎ፣ ለምሳሌ example ነው የምነግርህ። ኦሪት ዘኍልቍ ምዕራፍ 10 ቁጥር 30 ላይ ሙሴ ታቦቱን በተጓዘ ጊዜ ጌታዬ ሆይ ጠላቶች ይበተኑ አለ ይላል። ታቦቱን ነው ጌታዬ ሆይ ያለው?
ሙሴን ነው።
አይደለ? ሙሴ ታቦቱ በተጓዘ ጊዜ ጌታዬ ሆይ ጠላቶች ይበተኑ፣ የሚጠሉ ከፊት ይሸሹ ይል ነበር አለ። ማንን ነው እንደዛ ያለው?
ሙሴ ነው እንዴ ተናጋሪው?
ተናጋሪው ሙሴ ነው። ሙሴ ታቦቱ በተጓዘ ጊዜ ምን አለው? ጌታዬ ሆይ ጠላቶች ይበተኑ፣ የሚጠሉ ሁሉ ከፊት ይሸሹ ይል ነበር አለ። ከዛ ታቦቱ ባረፈ ጊዜ ደግሞ ጌታዬ ሆይ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር አለ። ማንን ነው እንደዛ ሲል የነበረው?
እግዚአብሔርን ነው።
እግዚአብሔርን ነው። ለምን?
ኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ በምስክሩ ታቦት ላይ ባለ በሁለት ኪሩቤል መካከል በስርየት መክደኛ ሆኜ እነጋገራለሁና አለ። ምን እላለሁ?
እነጋገራለሁና።
እነጋገራለሁ አለ። ዮሐንስ ወንጌል 14:10 ላይ በእኔ የሚኖረው እኔ ከራሴ ምንም አልተናገርኩምና አለ። በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። በክርስቶስ ውስጥ ሆኖ የሚናገረውና ስራውን ሲሰራ የነበረው ማን ነው?
ያ ክርስቶስ ኢየሱስ በአብ ልብነት ስለሆነ የሚያስበው ያ በአብ የታሰበውን በወልድ
አይደለም። በክርስቶስ ሆኖ የሚናገረው የነበረው ማን ነበረ?
ቆይ፣ በመገናዘብ ነው ወይስ በ existence ነው በክርስቶስ ውስጥ ስትለኝ?
ነው እሱን በኋላ እንመጣለን። በምንድን ነው የሚለውን በኩነት ደረጃ ነው፣ በመገናዘብ ነው ወይስ ደግሞ relational ነው የሚለውን ነገር እንመጣበታለን። ከፈለክ 14 ላይ ያለው ማለት ነው። ግን በእኔ የሚኖረው አብ እርሱ ስራውን ይሰራል ሲል በእሱ ውስጥ አብ ሆኖ እሱ መልእክተኛ ሆኖ ወልድ በወልድ አብ እየተናገረ ነበረ አይደል እንዴ?
ያ አብ በወልድ ውስጥ ህልው ሆኖ አለ። አዎ በትክክል በእኔ የሚኖረው ያለው
አለ። ስለዚህ ለዛ ነው ቶማስ ጌታዬ አምላኬ ያለው በሱ ውስጥ ያለውን በሱ ውስጥ ስለነበረው ስለ አብ እንጂ ስለ ወልድ አይደለም የሚያመለክተው ማለት ነው። ይህንን ነው። ምክንያቱም እዛው ጋር ዮሐንስ ወንጌል 28 20 17 ላይ ሲናገር ምን አለ? ወደ አምላኬና ወደ አምላካችሁ።
አይደለም። ቆይ ተመሳሳይ ተመሳሳይ ቃላት ጠቅሰሃል፣ ግን ከዚህ ላይ አሁን point ምንም እስካሁን እየገባኝ አይደለም።
ቆይ ቆይ አንዴ አንዴ
ልትል የፈለግከው point ዋናው point ምንድን መንደርደሪያ
ያልገባ ለምንድን ነው? ለወቅ ያላቸው እኮ ነገር እኮ ስላልገባ ነው። ካልገባን ግን ጊዜ እሰጥሃለሁ እኔ ለአንተ፣ እሺ፣ እሰጥሃለሁ፣ ጊዜ እሰጥሃለሁ። ተዘጋጅ። ሁለተኛው ማለት ዮሐንስ ወንጌል 28 እንጨርስ። 28 ላይ ቶማስ አምላኬና ጌታዬ ያለው አብን ነው። ይኸው እየሞገትኩኝ ያለሁት grammatically ም ከፈለክ ላመጣልህ እችላለሁ፣ እውቀቱ የለም እንጂ። ያው አውዱን አየን፣ textual approach ሄድን፣ contextual approach ሄድን።
አውዱን አላየንም። አውዱን እንደሱ አይደለም።
አየን። ዮሐንስ ወንጌል okay፣ እንደዛ አውዱን ከሆነ ዮሐንስ ወንጌል 20 20 17 ላይ ግባ።
እንትኑን ተመሳሳይ ነገር አይደለም። ከሌላ ቆይ እንጂ አዳምጥ እንጂ።
አውዱ ላይ ወደ አምላኬና ወደ አምላካችሁ ይላል አይደል? ኢየሱስ ወደ አምላኬ ይላል። አምላክ በሚለው ውስጥ ምንድን ነው ያለው?
አዎ ይላል በትክክል።
አምላክ የነበረው ሳድስን ወደ ካልዕ ቀይረህ፣ ቆይ አንዴ፣ ሳድስ የነበረውን አምላክ የሚለውን ወደ ካልዕ ቀይረህ አምላኬ ስትል በውስጠ ታዋቂነት የኔ የሚል ነገር አለ አይደል?
ወደ አምላኬና ወደ አምላክ
My የምትል ነገር አለች አይደል? My God።
በትክክል እሺ።
የኔ የሚል አለው አይደለ? አዎ። ከዛ ወደ አምላኬና ወደ አምላካችሁ ወደ አምላካችሁ አለ።
ያ አምላኬና አምላካችሁ ትክክል ነው።
አምላካችሁ የሚለው የሐዋርያቶችም አምላክ ነው አይደለ?
በትክክል አዎ።
ኢየሱስ የሚሄደው ወደ ማን ነው?
ኢየሱስ የሚሄደው ወደ አባቱ ወደ አብ።
አይደለም። ወደ አምላኬና ወደ ምን አለ?
ወደ አምላኬና ወደ አምላካቸው የሚለው አብን ነው የምልህ። ከዚህ ላይ አምላክ የሚለው አብን ነው።
አብን ነው እኮ። ታዲያ እኮ ወደ ማን ነው የሚሄደው?
ወደ አባቱና ወደ አምላኩ።
ወደ አምላኬና ወደ አምላካችሁ ብሏል። ወደ ቶማስ አምላክ ምን ነው የሚሄደው ኢየሱስ?
አቤት አቤት።
ቶማስ የሚሄደው ወደ ቶማስ አምላክ ነው ወይ የሚሄደው ኢየሱስ?
ያ ለቶማስ አምላኩ ነው አብ።
ስለዚህ ወደ ቶማስ አምላክ ነው የሚሄደው ኢየሱስ።
በትክክል አዎ።
ስለዚህ ወደ የሚለውን preposition ለምን ይጠቀማል?
ምክንያቱም በስጋው ፈጥሮታል።
ማን ነው የፈጠረው?
እግዚአብሔር። መጽሐፈ ምን ላይ ነበር? ምሳሌ ላይ 8:2 ነው I think ባልሳሳት።
8:22 ላይ ምን ብሎ
ስራው መጀመሪያ አድርጎ ፈጠረኝ ይላል።
አስቀድሞ ምን አለኝ ይላል? ከፍጥረት በፊት ምን አለኝ አለ?
ወለድኩ።
ተመለስ ተመለስ ተመለስ።
መዝሙረ ዳዊትም ላይ ወለድሁም ይላል። ከፍጥረት አስቀድሞ ወለድሁ ነው የሚለው።
ኢብራሂም። አረ ኢብራሂም አዲስ ነገር አለ።
በዚህኛው ለድህነት ስራው መጀመሪያ ነው።
እንዳያመልጥ የሚያምን ሰው መጽሐፈ ምሳሌ 8:22 ላይ አመጣ።
ምን አለ?
ምን አለኝ?
እባክህ።
ዮሐንስ ወንጌል 20:17 ላይ ቶማስ ማነው ኢየሱስ አምላክ ያለው ስለፈጠረው ነው አለ። አብ ወልድን ፈጥሮታል አለ።
በስጋው ማለት ነው።
በስጋው ስለፈጠረው አለ።
በስጋው ክርስቶስ ኢየሱስ ፍጹም አምላክ እንላለን።
Okay ጥሩ wonderful።
ስለዚህ ፍጹም ሰው እንደመሆኑ ፈጥሮታል።
አዎ ማን ነው የፈጠረው? ማን የፈጠረው ነው ያልከው?
እግዚአብሔር አምላክ።
እሺ፣ ለፈጠረው ማስረጃ ብለህ ያቀረብከው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ነው አይደል ያጠቀስከው?
አዎ ጠቅሻለሁ።
ዓለም ሳይፈጠር ፈጠረኝ ነው የሚለው፣ ትቀበላለህ?
ዓለም ሳይፈጠር ፈጠረኝ እስኪ እስኪ የመንገዱ መጀመሪያ ያደረገኝ ነው የሚለው።
ትቀበላለህ ማለት ነው? አዎ ዓለም ሳይፈጠር
ለማንኛውም
አይደለም። ቆይ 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 ቆይ፣ አሪፍ bravo።
አይ አውጣው አውጣው እስኪ።
ሰማንያ አሐዱን አውጣለት፣ ሰማንያ አሐዱን አውጣለት። እንዴ ዴ ዴ ዴ ወላሂ በጣም የማነ በጣም አስደሰትከኝ ዛሬ። ስንቶቹ እየመጡ ዞር በል ወላሂ በጣም ደስ ያለኝ የምር አከብርሃለሁ።
ኧረ እባክህ። ምንድን ነው ወደ መንገድ መጣሁልህ እንዴ?
አይደለም ወደ መንገድ ሳይሆን የሚክዱን ኦርቶዶክሶች እየመጡ ይክዱና ይወጣሉ የራሳቸው እሺ አንብበው እስኪ።
No፣ ይሄ እኮ ሃይማኖት አበው ላይ ተተርጉሞ አለ። በስጋው ፈጥሮታልና ይላል።
ኧረ አላህ ይስጥልን። ወላሂ በጣም ነው ደስ ያለኝ። እኔ ካሁን በኋላ ባለወያየ ራሱ ምንም ይኸው
ኧረ እኔ እባክህ አላህ አይደለም የሚሰጠኝ እግዚአብሔር ነው የሚሰጠኝ። እሺ።
No፣ በእኔ እምነት ነው። እግዚአብሔርማ ከኢትዮጵያ ከኤርፖርት እኮ አያመልጥም። ተወው እሱን። ኢትዮጵያ ሀገር በቀል ስም ነው። ሀገር በቀል ስም ነው። ተወው እሱን እና አሁን ወደ መነጠብ ግባ።
ምኑ?
አይደለም።
እግዚአብሔር የሚለው ስም ንጉሥ ኢዛና ነው ያወጣው ለመጀመሪያ ጊዜ።
ወዳጄ፣ እግዚአብሔር እኮ የባህሪ ስሙን እግዚአብሔር ማንም ሊያውቀው አይችልም።
እሺ ሂድ 8:22 ላይ አንብበው እስቲ፣ ወደ ነጥቡ እስቲ አንብበው የማነዬ።
እሺ ቆይ እስኪ እግዚአብሔርም የመንገዱ እስኪ ቆይ ቆይ ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል።
Okay፣ መቼ ነው የፈጠረው?
የመንገዱ መጀመሪያ አድርጎ ፈጠረው።
ፈጠረኝ። ከዛ አንብበው ቁጥር 23 ላይ፣ 22 23 ላይ አንብበው ቀጥልና።
እሺ ቆይ በእኔ ላውጣውማ። ቆይ እስኪ በጎን ስለሆነ ያወጣሁት comment ኡ እየጋረደኝ ነው ወደ ላይ ብዬ
81 እኮ ነው።
አይዞህ።
እሺ፣ ኧረ ችግር የለም።
የእንትን ነው እኮ 80 አሐዱ ነው።
እሺ አለ ችግር የለም።
Zoom አደርግለታለሁ። ቆይ አይ ሌላ ቦታ እንዳይሄድ ኡስታዝ zoom አደርግለታለሁ።
እሺ።
ስንት ላይ ነበረ?
ዲያቆን ነበር? ዲያቆን
ምሳሌ ስንት ነው? አይ እሱ እንኳን ይቆይህ። ምዕመን ነኝ፣ ክርስቲያን ነኝ።
Okay። አሃዌ ንርግድ በሰረገላ ሚስጥር አኮኑ ታበጽሕ እስከ ሰማያዊት ሀገር ይላል።
አይደለም ግዕዝ መቻል እኮ እባክህ ግዕዝ መቻል ብቃት አይደለም። አንዲት ደግሞ ሸምድድሃት ነው። እሺ ወደ point ኣችን ለማንኛውም ስንት ላይ ነበረ?
እሺ 8:22 ላይ።
ምሳሌ
8:22 እና 23።
8
8:22 ላይ ወደ ላይ 8 ኤብሮ ተሸፍኖብሃል።
እሺ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ይላል። ከጥንቱ ከዘላለም ጀምሮ
80 አሐዱ ላይ አይደለም፣ 80 አሐዱ ላይ ነው የምናነበው። አንተ 1954 ነው የምታነበው። 1954 ነው የምታነበው። የምናነበው እኛ ደግሞ የ80 አሐዱ 80 ያው አውጥቶልሃል። 80 አሐዱ 80 አሐዱ
እሺ ቆይ እስኪ ቆይ እስኪ ቆይ ሌላም መጽሐፍ ቅዱስ አለ።
80 አሐዱ
እስኪ ቆይ ከዚህ ካለ
80 አሐዱ የኦርቶዶክስ ነው። አንተ የምታነበው አሁን የኢትዮጵያ መጽሐፍ ቅዱስ ማህበር ነው የያዝከው እጅ ላይ።
ያ እሺ ቆይ እሺ ጠብቁኝ አንድ ጊዜ።
የሚሆነው አይታወቅም እና በግዷ መንቀሳቀስ ስትል እንደዛ አይነት ሰው ወሳኝ ነው። አዎ እንዴት ታዲያ መንገዱ እኮ ነው ችግሩ።
እሺ
አዎ
እሺ 8:22
አዎ።
Copy link አድርጉ፣ tap tap አድርጉ እንጂ ምንድን ነው? ኔትወርክ ሊሆን ይችላል።
ቀጥል አሁን።
ጠብቅ፣ ኡስታዝ ወጥቷል።
እሺ እኔ ልቀጥልልህ። እስከዛ ኡስታዝ ከሚመጣ ኡስታዝ ይመጣል። አሁን እሺ እንካ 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 ይሰማሃል? የማነ?
ይሰማኛል።
ፈጠረኝ የሚለውን አገኘኸው? ሃይማኖተ አበው ላይ
እግዚአብሔር ኧረ በእናትህ ይሄ ራሱ 81 የምር የከፈትኩት እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩ ምድር ከመፈጠሩ አስቀድሞ ነው የሚለው።
ኧረ እዚህ ጋር የእንትኑ 80 አሐዱ የሚባለውን ነው እኮ እያወራን ያለ ነው። የማነ?
የእውነት አሁን እኔ ራሱ ያወጣው 80 አሐዱ ነው ቀይሬ ማለት ሁለቱም ያው ነው።
ይኸው
ኧረ ይኸው እኔ 80 አሐዱ
እሺ ለማንኛውም እትሙ ስለሚለያይ ነው፣ ችግር የለውም።
ኧረ
በእናንተ
ኧረ 80 አሐዱ ላይ ታተመው። እሺ ግዕዝ ትችላለህ?
ኧረ እኔ አልችልም። ምን ሆነህ ነው?
Okay ይኸው እዚህ ጋር ምን ይላል ግዕዙ መሰለህ? እግዚአብሔር ፈጠረኒ ቀዳሜ ኩሉ ተግባሩ እምቅድመ ይሳረር ዓለም አለ ወዘእንበለ ይግበር ምድር ወዘእንበለ ይግበር ቀላያተ ዘእንበለ ይጻሉ አንቅዕተ ማያት ይላል። ምንድን ነው ዓለማት ከመፈጠራቸው በፊት ሰራኝ ነው የሚለው። ምን ትላለህ? አውጣለት አውጣለት ያውኑን 80 አሐዱን።
እሺ እሺ
ፈጠረኒ ማለት ፈጠረኝ ነው። መቼ ነው የፈጠረው? እምቅድመ ዓለም ነው የፈጠረው። ፈጠረኒ ቀዳሜ ኩሉ ተግባሩ ይላል። እምቅድመ ይሳረር ዓለም ይላል። ዓለም ሳይሰራ በፊት ነው የሚለው። ምንም ነገር ሳይኖር ሰራኝ ፈጠረኝ ይላል። አውጣለት፣ አሁን ያወጣለት።
አውጡትና እናየው እስኪ ለማንኛውም።
እሺ ቆይ እኔ ልክፈትለት መሰለኝ።
አዎ አንተ ክፈትለት ኡስታዝ፣ እኔ ጋር የለም ግዕዙ።
እሺ ያው።
ኦርቶዶክስ መጽሐፍ ቅዱስ 80 አሐዱ አሁን ቤተክርስቲያን የምትገለገልበት official መጽሐፍ ቅዱስ ማለት ነው። ያሁኑ እንክፈተው። ያው መጽሐፈ ምሳሌ፣ መጽሐፈ ምሳሌ ያው እሺ፣ አሁን አንብበው።
እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ይላል። ይኸው በቃ።
አመሰግናለሁ።
እሺ ቀጥል ቀጥል።
ቀጥል። እዛው ላይ ምድር ሳይፈጠር ቀጥል።
ምድር ሳይፈጠር አስቀድሞ ከዓለም በፊት ሰራኝ ይላል።
ቀጥል። ማን የሰራው?
እግዚአብሔር ሰራኝ የሚለው ወለደኝ ወይም ሾመኝ በሚለው ነው የሚተካው። ከዚህ ምክንያቱም ከ66ቱ ላይ አግኝተነዋል።
አይልም አይልም አይልም።
No
እንግዲህ አንደኛ አይልም እንደዛ ሰራኝ ማለት እንግዲህ ተመልከቱ ያ ጀማ፣ ሰራኝ ማለት ሌላ ትርጉም አለው እያለ ነው። ሰራኝ ማለት ሰራኝ ነው። ፈጠረኝና ሰራኝ interchange ሆነው የሚቀርቡ ናቸው ራሱ ማለት ነው።
No ከላይ ያለው እኮ
ስለዚህ አሁን ምንድነው አይ 80 አሐዱ ላይ ፈጠረኝ የሚለው ከቀድሞ ስራው ነው፣ ራሱ ከቀድሞ ስራው ነው። ዓለም ሳይፈጠር በፊት ሰራኝ ይላል። ሰራኝ ማለት ፈጠረኝ ማለት ነው ራሱ ማለት ነው። እሺ አንተ በምትለው ሂድ። ወለደኝ የሚለው ደግሞ አለ አይደለ? ወለደኝ የሚለው አለ ቁጥር 25 ላይ አይደለ?
አሁን የዛሬ ወለድሁ ይላል መዝሙረ ዳዊት ላይ። ለማንኛውም ይሄ ዙሮ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ የሚለው ለማዳን ስራው ለስጋዌው ነው።
ቆይ ጥሩ። አዎ ወለደኝ የሚለው አይደለም። ወለደኝ የሚለውን ደግሞ እኒ እሺ ወለደኝ የሚለውን እኒ ራሱ ወለደኝ ማለት ምን ማለት ነው ትርጉሙ?
ከአብ ወጣ ማለት ነው። ተወለደ ስንል
Okay ተራሮች ሳይወለዱ ይላል። ምን ማለት ነው ተራሮች ሳይወለዱ ማለት?
ድምፅ እንዳይረብሻችሁ ብዬ ነው mute ያደረግኩት እኔ ነኝ።
እሺ።
ተራሮች ሳይወለዱ የሚለው አሁን ተራሮች ሳይፈጠሩ እያለ ነው። አሁን ሳይወለዱ ስንል ተራራ ይወለዳል?
ስለዚህ ወለደኝ ሲባል ፈጣሪ፣ አዎ ፈጣሪ ጾታ የለውም፣ ወንድም ሴትም አይደለም። ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ።
ስለዚህ ቋንቋ ውስን ስለሆነ ማለት ነው።
ወለደኝ ማለት አዎ ወለደኝ ማለት ፈጠረኝ ማለት ነው።
ቋንቋው ውስን ስለሆነ ነው።
ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ። ሌላ ትርጉም ካለው ትነግረኛለህ።
እሺ ሰራኝ ማለት ቆይ፣ እሺ ፈጠረኝ ማለት ወለደኝ ማለት ነው። እሺ ወለደኝ ማለት ፈጠረኝ ማለት ነው ብለሃል። እሺ ፈጠረኝ ማለት ወለደኝ ነው ይሆናል።
ወለደኝ ማለት ፈጠረኝ ማለት ወለደኝ ማለት ፈጠረኝ ማለት ይሆናል። ፈጠረኝ ማለት ግን ወለደኝ ማለት አይሆንም።
እሺ እሱን እስኪ በማስረጃ አሳየኝ። እሱ አንተ እንዳልክ እንደማይሆን አይደለም፣ እንደማይሆን።
በማስረጃ አሳያለሁ። እሺ መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ አውጣው አውጣው። ላሳይ እኮ ላሳያ ፈጣሪ ጋር ዮሐንስ ወንጌል 4:24 ላይ መንፈስ ነው አንድ፣ ዘዳግም 6:4 ላይ ደግሞ አንድ ነው እግዚአብሔር። እግዚአብሔር አይወልድም አይዋለድም፣ ጾታም የለውም፣ ወንድም ሴትም አይደለም፣ ራሱ አይባዛም። አንድ ነገር ነው የሚባል
ወለደ ስንል no አይደለም፣ በስጋዊ ነገር እንዳታየው እንደናንተ ይሄ ቁርአን 601 ላይ ነው።
አይደለም። Ontologically ም አምጣው፣ ontologically ም አምጣው ከፈለክ።
No No እንደዚህ አይደለም።
Ontologically ነው ብላችሁ የምታምኑት የባህሪ ጉዳይ ነው።
አላህ ሚስት ሳይኖረው አይወልድም እንደሚለው አይነት ሳይሆን የእግዚአብሔር እንዲያውዱ ነው።
አይ እንደዛ አይደለም። አሁን ቁርአን ላይ ሳይሆን እዛው ላይ Bible ላይ ነው ማወጣልህ፣ ራሱ አመጣልሃለሁ። ምንም ችግር የለውም።
እንዳውዱ እንዳውዱ ተረዳ።
ቆይ አሁን እሺ ተረጋጋ። አሁን ተረጋግተህ እንትን በል cool down። Okay ጥሩ።
መዝሙር ስንት ላይ ላውጣ?
መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ።
Okay ተራሮች ሳይወለዱ። እሺ።
ይኸው ተራሮች ሳይወለዱ ምድር ሳይመሰረት ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። ተራሮች ሳይወለዱ ማለት ምን ማለት ነው ትርጉሙ?
ተራሮች ሳይፈጠሩ።
ሳይፈጠሩ ማለት ነው። ከዛ ዕብራውያን 1:5 ላይ ግባለት። ዕብራውያን አንድ አምስት ላይ ግባለት።
አይ ቀጥሎ ያለው ቆይ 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 ከሱ ላይ ጨርሰው። ቆይ ያሁኑ ነው መልሰው ከይቅርታ
ቆይ ሳይወለዱ የሚለው ላይ ነው የያዝነው።
ቆይ ያንን የቅድሙን
Point ኣችን ሳይወለድ ነው። ሳይወለድ ላይ ነው point ኣችን። አሁን ሳይወለድ ላይ ነው። ሌላ ነገር አትግባ። ኢየሱስ ጋር ነው ያለ ነው።
እሱ ነው የሚለው ችግር የለውም እመጣልሃለሁ። አይደለም
ሳይወለድ ማለት ሳይፈጠሩ ብለህ አምነሃል። ስለዚህ ሌላ ቦታ አልገባም እኔ። ዕብራውያን አንድ አምስት ላይ ሰዓታችን እንጠቀም፣ ሰዓታችን እንጠቀም።
ያንኑ ቅድም ያወጣኸውን ሰማያት እንትን የሚለው ጥቅሱን ንገረኝ። እሺ ኧረ ወዳጅ
ቆይ ተረጋጋ፣ ግባ፣ አንብበው። ዕብራውያን 1:5 ላይ አንብብ አሁን።
እሺ ዕብራውያን ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው ይላል።
እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ማን ለማን ነው ያለው?
ለክርስቶስ ኢየሱስ ነው። አብ ለልጁ የሚተረጎመው እንደዛ ነው።
Okay ዛሬ ወለድኩ ሲል ዛሬ የምትለዋ today የምትለዋ ነገር በ yesterday እና በ tomorrow መካከል ያለችዋ ጊዜ ውስጥ ናት፣ ከጊዜ ውጭ ናት? ዛሬ የምትለዋ
No በእግዚአብሔር ዘንድ ነገ ዛሬ የሚባል የለም። እግዚአብሔር without time ነው። ያው ዛሬ በእግዚአብሔር ሁልጊዜም ዛሬ ነው።
ዛሬ አላ ዛሬ ዛሬ አለ፣ ዛሬ ነው የሚለው። ዛሬ ወለድኩ ነው የሚለው።
ያ በእግዚአብሔር ነገ የለም። በትክክል ዛሬ ወልጄሃለሁ ነው የሚለው።
ዛሬ ማለት በጊዜ ውስጥ ነው። አዎ ዛሬ ማለት በጊዜ ውስጥ ነው ያለው። በቋንቋ ደረጃ ዛሬ የምትለው ከጊዜ ውጭ ነው ካልክ ማስረጃ ታመጣለህ አንተ። እኔ ዛሬ የምትለዋ ነገር ጊዜ ውስጥ ናት ያለችው።
ቆይ አዳምጠኝ። ዛሬ በእግዚአብሔር ዘንድ ነገ የሚባል ነገር የለውም። ዛሬ ወለድኩ ነው የሚለው። እሺ ዛሬ ወለድኩ። ይሄ መጽሐፍ መቼ ነው የተጻፈው?
ዛሬ ነው
መቼ ነው የተጻፈው ይሄ መጽሐፍ?
Okay መዝሙረ ዳዊት 2:7 ትንቢት ነው፣ ትንቢት ነው 2:7 ላይ።
እንዴ ዕብራውያን አይደለ እንዴ?
ሁለት ሰባት ላይ ትንቢት ነው አይደለም፣ ትንቢት ነው።
እሺ ትንቢቱ
ከመጽሐፍ ነው የሚጠቅሰው። ከመዝሙረ ዳዊት 2:7 ላይ ጠቀሰና ምን አለ? እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩ የተባለው በኢየሱስ ላይ የተፈጸመ ነው ብሎ ነው ያስገባው። ትንቢት ነው። ትንቢቱ ፍጻሜ አግኝቷል። እኔ አባት ሆናለሁ እርሱም ልጅ ይሆነኛል የሚለውም ትንቢት ነው። ሁለተኛ ሳሙኤል 7:14 ላይ ታገኘዋለህ።
ስለዚህ አብ አብ አባቱ ነው፣ ወልድ ልጁ ነው ማለት ይሄንን እንስማማ።
ቆይ አንዴ አዳምጠኝ።
ከዚህ ላይ አሁን ያየው
አዎ ዛሬ ወለድኩ የሚለው ጊዜ በጊዜ ውስጥ ነው ያለው። በጊዜ ውስጥ ነው። አይ በጊዜ ውስጥ ነው የተወለደው።
ያ ቋንቋ የተጻፈው ለሰዎች እኮ ነው፣ ለእግዚአብሔር አይደለም የተጻፈው።
አዎ ስለዚህ አውግስቲን ምን አለ? ድንግል ማርያም ማህፀን ውስጥ መወለዱን የሚያመለክት ነው።
ድንግል ማርያም ማህፀን ውስጥ ነው አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ ያለው ብለናል። ምን ትላለህ?
እሱ የአውግስጢን ትርጓሜ ነው። Western በእርግጥ
ኧረ Church Fathers ተካዱ ማለት ነው። Bravo።
ትቀበለዋለህ።
ቁጥር 1 እሺ።
ለማንኛውም እኔ አውግስጢንንም ምናምን ሳይሆን የእግዚአብሔር
ሉቃስ 2:11 ላይ ይኸውልህ ሉቃስ 2:11 ላይ ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል አይልም?
ቆይ ቆይ አንድ እንስማማ። እዛ እኮ ከጥቅስ ጥቅስ እየዘለልክ ነው።
እሺ አልዘለልኩም። እኔ point ኤ ዕብራውያን 1:5 ላይ ነኝ ያለሁት። እግዚአብሔርም አለኝ አንተ ልጄ ነህ እኔ ዛሬ ወለድኩህ አለ አይደለ?
አቤት አቤት።
ዛሬ የምትለዋ ጊዜ ውስጥ ነው ያለችው። በጊዜ ውስጥ ነው እግዚአብሔር የወለደው ወይስ ከጊዜ ውጭ ነው ብዬ ጠየቅኩ። አንተ ዛሬ የምትለዋ ነገር ከጊዜ ውጭ ነው ብለህ ማስረጃ ስጠኝ። አውግስቲን ዛሬ የምትለዋ ነገር ጊዜ ውስጥ ነው ብሎ አስቀምጦልናል። ሉቃስ 2:11 ላይ ሉቃስም ዛሬ የሚለውን ጊዜ ውስጥ እንደሆነ ነግሮናል። አንተ ደግሞ ጊዜ ውስጥ ዛሬ የሚለው ነገር ከጊዜ ውጭ ነው ብለህ ካልክ ማስረጃ ትሰጠናለህ ከጥቅስ።
No፣ ይሄ መጽሐፍ ቅዱሱ የተጻፈው ለሰዎች ቋንቋ ነው፣ በሰዎች ቋንቋ ነው። ለእግዚአብሔር ያው ዙሮ ልጁ መሆኑን ነው የሚነግረው። ይኸው ልጄ ነህ እያለ እኮ ነው። ዛሬ ተብሎ ለሰዎች ነው የሚነገረው። በእግዚአብሔር ዘንድ ነገ የሚባል ቀን የለም። ዛሬ ነው ሁልጊዜ።
ዛሬ ነው ወለድኩ የሚለው።
መጽሐፉ ለእኛ ስለተጻፈ ነው።
የወለድኩ ዛሬ ነው፣ ዛሬ ነው የወለድኩ ነው የሚለው። ዛሬ የምትለዋ ጊዜን ነው የሚያመለክተው። Today በ yesterday እና በ tomorrow መካከል ያለ፣ በነገና በትናንትና መካከል ባለ በጊዜ ውስጥ ነው ዛሬ ወለድኩ የሚለው። ዛሬ የተባለው መቼ ነው? ሉቃስ ምዕራፍ 2 ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ክርስቶስና ጌታ የሆነ ተወልዶላችኋልና። አውግስቲን ይህን ጥቅስ ሲፈታው መዝሙረ ዳዊት 2:7
በክርስቶስ ኢየሱስ። ቆይ አዳምጠኝ፣ ቆይ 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 አዳምጣ። ከዚህ ላይ ከዛኛው ላይ ወለድኩ ነው የሚለው። ከዚህ ላይ እኮ ወንድ ልጅ ተወልዷል። ከማን ነው የተወለደው? ከዚህ ከሴት ነው፣ ከቅድስት ድንግል ማርያም ማለት ነው። ከዚህ የተወለደው።
እኮ አውግስቲን ሲፈታው ምን አደረገ መሰለ?
ከዛኛው ላይ የሚያወራው ስለ ቀዳማዊ ልደቱ ነው። ይሄ ዳህራዊ ልደት አይገናኝም ሁለቱ።
አይደለም አይደለም። መቼ እንደተፈጸመ ላሳይ። ሐዋርያ ሥራ 13:33 ላይ ግባ። ተመሳሳይ ይህን ጥቅስ ለምን እንደሆነ አንተም ቅድመ ዓለም ነው ብለሃል። አይደለም፣ አውጣለት አንዴ። ሐዋርያ ሥራ 13:33 ላይ ግባለት። ይታያል። ይህም ተስፋ አለ። ስማ ይኸውልህ ከቁጥር 32 ጀምር አንብበው። እኛ ለአባቶች ይኸውልህ በደንብ ይኸው ትንቢቱ መዝሙረ ዳዊት 2:7 ሲጠቅስ እኛ ይላል እኛም ለአባቶች አዎ አንብበው።
እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር ከሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቹ ለልጆቻቸው ፈጽሟልና ይላል።
የተፈጸመው መዝሙር 2:7 ላይ ያለው የተፈጸመው ኢየሱስን ከዳዊት ቤት ሲያስነሳው ነው። ከዳዊት ቤት ውስጥ ያስነሳው ነው። ሉቃስ 1:70 ላይ ለአባቶቻችን ከጥንት ጀምሮ በተናገረው መሰረት ከዳዊት ቤት ውስጥ የመዳንን ቀንድ አስነስቷልና አለ። እሱን ሲያስነሳው ያኔ ምን አደረገው? አንተ ልጄ ነህ እኔ ዛሬ ወለድኩ የተባለው ትንቢት ተፈጸመ። እምቅድመ ዓለም ነው ያልክበት ደግሞ አንተ ደግሞ ማስረጃ ታመጣለህ። የቱ ጋር ነው የወለደው? እምቅድመ ዓለም ዛሬ የሚለው ነገር የተጠቀመበት።
ቅድም የጠቀስከው ራሱ
ምን የሚለው?
ወንድ ልጅ ተወልዶላችኋል የሚለው፣ አትፍሩ ወንድ ልጅ ተወልዶላችኋል እያለ መልአኩ የሚያበስራቸው።
ታዲያ እሱ እኮ ታዲያ ከኔ ጋር ምንም አይለይም። ጊዜ ውስጥ ነው ታዲያ እኮ እሱ።
እና ታዲያ ያ ከቅድስት ድንግል ማርያም የተወለደው ነው እኮ አልኩህ እኮ። ይሄም ራሱ ተወልዶላችኋል
እኮ የወለደው እኮ እሱ ነው እኮ። ድንግል ማርያም ማህፀን ውስጥ እኮ process ሲያደርግ በመንፈስ ቅዱስ ነው የተጸነሰው። ጽንሱ ከመንፈስ ቅዱስ ነው። ያንን ነው የሚያመለክተው። ዛሬ ወለድኩ የሚለው ያንን ነው። ድንግል ማርያም ማህፀን ውስጥ እንደተፈጠረ ነው የሚያሳየው። ፈጠረው ራሱ ወለድኩ የሚለው ነገር ፈጠርኩ በሚል ይመጣል። ለምን መዝሙረ ዳዊት ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ሲል ተራሮች ሳይፈጠሩ ማለት ከሆነ ድንግል ማርያም ማህፀን ውስጥ ወለደኝ ማለት ፈጠረኝ ማለት ነው።
አሁን ጥሩ መጣ። ስለዚህ በስጋው ፈጥሮታል ማለት ነው። ስለዚህ በስጋው ፈጥሮታል ማለት ነው።
ስለዚህ ስለፈጠረው አዎ ዛሬ ወለድኩ የሚለው የተፈጸመው በዛ ነው እያልኩ ያለሁት። እሱን ጨርስ መጀመሪያ።
እሺ ያማ እኮ እኔም እኮ 8:22 ላይ ያለው ምሳሌ የጠቀስኩልህ ለዚህ እኮ ነው።
አይደለም፣ መዝሙር 2:7 ላይ የጠቀስከውን ነው እያወራን ያለ ነው።
ኧረ 7 ላይ አልጠቀስኩም። 2:22 ላይ
2:7 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ እያልክ ስታወራ ነበር እንዴ?
አይደለም፣ መነሻችን ይሄ አይደለም። መነሻችን
ስለዚህ አምናል ማለት ነው። ይሄን አምናል። አዎ አሁን እሺ መጽሐፈ ምሳሌ 8:22 ሳይሆን 25 ላይ ነው ያለው ወለደኝ የሚለው።
ኧረ በተሰቀለው ብተወል እሱ እኮ አይደለም መነሻችን ጥቅስ 8:22 ነው አልኩ።
እኮ ወለደኝ ማለት ፈጠረኝ ማለት ነው ትርጉሙ እኮ የምነግርህ interchange ነው።
ለአንተ ሊሆን ይችላል።
አይ እንየው ከፈለግ ተረጋግተን ማለት ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 28 ላይ ምንድን ነው የሚለው? 25 ላይ ከኮረብቶቹ በፊት ምን አለኝ ይላል። ተራሮች ሳይመሰረቱ ከኮረብቶቹ በፊት ምን አለኝ ይላል?
ወለደኝ።
ወለደኝ አለ። አብ ደግሞ ምን አለ? ምን አለ?
ከአጥቢያ ኮከብ አስቀድሞ ከምን ወለድኩ ይለዋል። መዝሙረ ዳዊት ምዕራፍ 110 ቁጥር 3።
አንብበው እሱን።
አዎ አውጣለት። 110 ቁጥር 3 ላይ ጎበዝ። ይታያል። አንብበው ምን ይላል?
ከአንተ ጋር ቀድሞ በኃይል፣ እሺ አንብቡት።
ቀጥል። እሺ። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይላል።
ከምንድን ነው የወለደው?
እሺ።
ከምንድን ነው የወለደው?
ከዚህ ከሆድ የሚለውን physically ሆድ እያልከው ነው?
ማዕፀን ይለዋል እንግሊዝኛው ከፈለክ፣ ከርስ ይለዋል ግዕዙ። የድንግል ማርያም ማዕፀንን ነው የሚያመለክተው ይላል አውግስቲን ደግሞ።
No፣ ይህ እንደ አውዱ የሚፈታ ነው።
አውግስቲን No, አይ ከማዕፀን ነው የሚለው፣ ከማዕፀን ማዕፀን ነው የሚለው።
ከዚህ ላይ ወለድኩ ከሆድ የሚለው ሆድ
ሆድ የሚለው ደግሞ የማርያምን ሆድ ነው የሚያመለክተው። ማዕፀን ነው የሚለው እንግሊዝኛ womb ነው የሚለው።
ኧረ በተሰቀለ ዓለም ሳይፈጠሩ እያለ ድንግል ማርያም ትለኛለህ።
እኮ ስና እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ነው ያለው እኮ። አንድምታውን ብታነበው እኮ እንደዛ ነው የሚያስቀምጠው ራሱ። እምቅድመ ዓለም አብ ከድንግል ማርያም እንደሚወልደው እንደሚጸነስ የሚያሳይ ማስረጃ ነው ብሎ ነው እና አውግስቲኑ ላይ ያስቀመጡት። ካቴና ላይ ማየት እንችላለን ከፈለክ። እምቅድመ ዓለም የነበረውን ሳይሆን እምቅድመ ዓለም በመለኮታዊ ዕቅድ ውስጥ ከድንግል ማርያም እንደሚወልደው የሚያሳይ ነገር ነው።
እሺ፣ ያም ይሁን ያም ይሁን ዙሮ አሁን point ምንም ጭራሹን አይገናኝም።
ስለዚህ ከሆድ ወለድኩ የሚለው የወለደው ከምንድን ነው የወለደው?
No፣ ይሄ ወለድኩ የሚለው ለዚህ ዓለም ሳይፈጠሩ እያለ ዓለም ከተፈጠረ በኋላ እያወራኸኝ እኮ ነው።
ከምንድን ነው? ከሆድ ነው የሚለው።
ዓለም ሳይፈጠር
ከሆድ ወለድኩ። ሆድ የሚለው የማንን ሆድ ነው ታዲያ? ከሆድ ወለድኩ የሚለው
ከሆድ ነው የሚለው።
ከሆድ የማንን ሆድ ነው?
ከሆድ የሚለው ከእርሱ መውጣቱን ለማሳየት ነው እንጂ።
ማህፀን የሚለው ኧረ አብ ሆድ አለው እንዴ? ማህፀን አለው እንዴ? እንግሊዝኛው ላይ አንዴ አውጣለት አውጣለት። Bro፣ ማህፀን አለው እያለ ነው።
ኧረ በተሰቀለ።
ዮሐንስ ወንጌል 4:24 ላይ እኮ መንፈስ ነው ነው የሚለው። ኧረ
ወይኔ፣ በዚህ አረዳድ መቼም አንግባባም።
ኧረ አይ ገርመኝ ነው። አብ ማህፀን አለው። እንግሊዝኛውን አውጣለት እና ማህፀን እንዳለው እስቲ ንገረኝ። እኔ ማህፀን የሚለው ድንግል ማርያም ማህፀንን ነው የሚያወራው እና እኛ ማስረጃ እናመጣለን።
ድህረ ዓለምማ ድህረ ዓለምማ ከቅድስት ድንግል ማርያም ተወልዷል።
አብ ማህፀን አለው።
ግን ከዚህ ላይ የሚለው ምን መሰለህ?
ከማህፀን ወለድኩ ነው የሚለው፣ ማህፀን ነው።
ዓለም
ከማህፀን ወለድኩ ነው የሚለው። ያው ከማህፀኔ እኮ አይልም እኮ፣ ከማህፀን ይላል። እስቲ ያው እንግሊዝኛውን አውጣለትማ። ይኸው እዚህ ጋር ይታያል። The womb ይላል።
እሺ፣ The people shall be willing in the day of the power in the beauties of holiness from the womb of the morning, womb of the morning ይላል።
Womb ምንድን ነው?
ይሄ ትክክል አይደለም።
Womb ምንድን ነው?
ሌላ Morning የሚለው
Womb ምንድን ነው? አዎ ቆይ፣ womb ምንድን ነው? አይ ችግር የለም። Womb ምንድን ነው?
Womb ማህፀን ወይም ሆድ ምናምን እንደማለት ነው። እሺ።
Okay ጥሩ። ስለዚህ እኛ አሁን ምንድን ነው ከምን እንደወለደው ራሱ ይናገር ኢየሱስ ከምን ወለደኝ የሚለውን ነገር መዝሙረ ዳዊት ምዕራፍ 22 ቁጥር 10 ላይ ያውጣለት፣ 9ና 10 አውጣለት፣ እሱ ይናገር። አንተ ማህፀን የሚለው የአብን ነው ብለህ አስጠጋኸው። ኧረ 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 ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው እየተባለ እግዚአብሔር ማህፀን አለው ሆድ አለው ትላለህ። ኧረ ሰምቼ የማላውቀው ነገር።
ከዚህ ላይ አይ ዝም ብለህ እንትን የሆነ ለሰሚ ሌላ ነገር image ለመፍጠር አትናገር።
አይ ኧረ ገርሞኛል።
ለማንኛውም
ኧረ ኦርቶዶክሶች እየሰሙ ነው ያሉት። ኧረ ይታዘቡሃል። ማለት ማህፀን አለው አምላክ ማህፀን አለው እያልክ ይኸው እዚህ ጋር ምን እንደሚል ቆይ ቁጥር 9 ላይ ይኸው፣ ቆይ ቆይ ቆይ፣ ቁጥር 9 ላይ ይኸው ምን ይላል መሰለህ?
በጌታ የምር በዚህ አረዳድህ እኔ እንደዛ አላልኩም።
ይኸው ኢየሱስ ሲናገር ምን አለ? አንተ ግን ከሆድ አውጥተኸኛልና አለ። በእናቴ ጡት ሳለሁ በአንተ ታመንኩኝ፣ ከማህፀን ጀምሮ በአንተ ተደገፍኩኝ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ፣ ከሆድ አውጥተኸኛልና አለ። የሆድ የሚለው የድንግል ማርያም ማህፀን እንደሚያመለክት እናቴ እያለ ነው።
አዎ ጥሩ። እስኪ ስንት ላይ ነው ይሄ ጥቅሱ?
ስለዚህ ከሆድ ወለድኩ የሚለው ከማን ነው የወለደው?
ንገሩኝ። ስንት ላይ ነው?
መዝሙረ ዳዊት ምዕራፍ 22 22 9 እና 10።
ስንት ላይ ነው ይሄ? 22 10። እሺ አሁን በቃ ጥሩ መታችኋል።
9 እና 10።
ቆይ ቆይ፣ የኔን መረዳት አሁን ልንገርህ። መጀመሪያ እግዚአብሔር ከሆድ ወለድሁ የሚለው ከሆድ ወለድሁ የሚለው ከዚህ ላይ ምንድን ነው? ቅድመ ዓለም ከባህሪው መገኘቱን ለማመልከት ነው። ከዚህ ላይ የሚናገረው ደግሞ ምንድን ነው? አምላክ የሆነው መቼ ነው? ከዚህ ላይ አሁን ይኸው ከማህፀን ጀምሮ በአንተ ላይ ምን ይላል? አንብበው እስኪ እየተው
አምላኬ ነህ አንተ አምላኬ ነህ። እሱ አይደለም ጥያቄያችን።
አዎ፣ ከእናቴ ሆድ ጀምረህ አንተ አምላኬ ነህ።
እኛ ጥያቄያችን ስለ generation ነው።
ኤይ ከእናቴ ሆድ ጀምረህ ቆይ አዳምጠኝ፣ ቆይ አዳምጠኝ።
ስለ ውልደት ነው ጥያቄያችን። ጥያቄያችን ስለ አምላኬ ለምን ሌላ ቦታ አትሂዳ፣ ሌላ ቦታ አትሂድ፣ ሌላ ቦታ አትሂድ።
ኧረ በተሰቀለው ቆይ አዳምጠኝ፣ አዳምጠኝ። ከዚህው ነው መዝሙር 10 ላይ ነው። መዝሙር 10 ላይ ነው። የትም አልሄድም። ማለት መዝሙር 22 ቁጥር 10 ላይ ምንድን ነው የሚለው? ከእናቴ ሆድ ጀምረህ አንተ አምላኬ ነህ አለ። ስለዚህ ለክርስቶስ አብ አምላኩ የሆነው ከእናቱ ማህፀን ጀምሮ ነው። ያ ማለት በስጋው በስጋው
ከምን እኔ ስለ አምላኩ መቼ ሆነ አይደለም ጥያቄ። አረ አምላኩ መቼ ሆነ አይደለም ጥያቄ። እኔ በስጋውም ነው በቁርበቱ ነው በአጥንቱም ነው የሚል ጥያቄ አልጠየቅኩም።
አይ በዚሁ ተረዱት ብዬ ነው።
የምናወራው ሆድ የሚለው ነገር ቆይ አይደለም አይደለም።
በዚሁ ተረዱት።
እኔ ምን ያደርግልኛል? እሱ ስጠይቅ ነው ያልበላኝን ነው እያከካ ያለው። ጀርባዬም እየበላኝ እግሬን ታከኛለህ እንዴ? የማን ኧረ ተው፣ የማይን ነገር ነው። አሁን ሆድ የሚለው የትኛውን ሆድ ነው ጥያቄው።
እንደፈለግ።
ሆድ የሚለው የትኛውን ነው? ሆድ የሚለው ማህፀን የሚለው አብ ማህፀን እንዳለው እስቲ ማስረጃ ስጠኝ።
ሆድ እንዳለውና ማህፀን እንዳለው ማስረጃ ስጠኝ።
No፣ እኔ እንደዛ እኔ አልወጣኝም። አብ ማህፀን አለው ሆድ ያለው አላልኩም። ቅድመ ዓለም ከባህሪው ወልዶታል።
ከሆድ ወለድኩ አይልም?
ከባህሪ
እሺ ሆድ የሚለው ባህሪ በሚል የመጣበት ማስረጃ ስጠኝ እስቲ። እስቲ ማስረጃ አምጣ። የራስን ተፍሲር አትበል። እስቲ ከ church fathers ማስረጃ አምጣ።
ዓለም ሳይፈጠር እኔ ዛሬ ወለድኩ እያለ አይደል እንዴ? ያንን ወልድን መውለዱን እናውቃለን።
ዛሬ ወለድኩ አይልም። ዓለም ሳይፈጠር ዛሬ ኧረ ቅድም አይ በቃ እንትን ተደናብረሃል።
እንዴት እንደወለደው አናውቅም።
ዛሬ ወለድኩ ደግሞ ብለህ ደግሞ ተመልሰህ አመጣው።
No መደናበር አይደለም።
ዓለም ሳይፈጠር አይ ዛሬ ወለድኩ ትላለህ።
አይደለም። የማይገናኝ ጥቅስ ነው እያገናኘህ ያለው። ሁለት የማይገናኝ ጥቅስ ነው።
No፣ አይ ዛሬ ወለድኩ ብለህ እኮ አልክ። አሁን ከሆድ ወለድኩ የሚለውን ፍታልኝ። ከሆድ የሚለው ሆድ ባህሪ ነው በሚል የመጣበት ካለ ስጠኝ አንተ።
No፣ ባህሪ ነው ያልኩህ፣ በባህሪው ወልዶታል ነው እያልኩ ያለው። ቅድመ ዓለም በባህሪው ወልዶታል።
እኮ ከሆድ ይላላ። ከሆድ ከባህሪው አይልማ፣ ከሆድ ነው የሚለው። ከሆድ ከማህፀን ነው የሚለው። አማ ሰምታችኋል ኦርቶዶክሶች እንግዲህ አዲስ ትምህርት ይኸው ሁሉም ሰው እየሰማ ነው።
በሰው ቋንቋ ስለተጻፈ ነው። Okay።
ማህፀን አብ ማህፀን አለው ብለዋል።
እየሰማ ነው።
እንግዲህ አብ ሆድ አለው ብለዋል።
ተመልከቱ ሙስሊሞች፣ ሙስሊም ወንድሞችና እህቶች አስተውሉ።
ይሄ ልጅ እንግዲህ
ከዚህ ላይ ምንድን ነው ከዚህ ላይ ሊያሳስቷቸው የፈለጉት? አብ የወልድ አምላክ ነው ለማለት ፈልገው ነው። ወልድ ፍጡር ነው ለማለት ወይም ኢየሱስ ክርስቶስ ፍጡር ነው ለማለት ፈልገው ነው።
ኧረ ቆይ እንትን ነው አሁን እኮ ሌላ ቦታ ሳትሄድ የማነዬ
ነገር ግን ክርስቶስ ኢየሱስ በስጋው ስለሚፈጥረው አምላኬ ነው እንጂ ያለው okay physically በአጠቃላይ አምላክ ሆኖ አይደለም ማለት ነው። በስጋው ስለሚፈጥረው አምላክ ያለ ማለት ነው። ወደ አምላኬ ወደ አምላካችሁ መነሻው ከዛ ስለሆነ የመጣ ነው።
ስለዚህ አሁን ይሄ ዓለም ሳይፈጠር በፊት ተወለደ የሚል ነገር ማስረጃ የለም ራሱ ማለት ነው። ዓለም ሳይፈጠር በፊት የተወለደበት ማስረጃ አላመጣም እስካሁን። ወለደ ማለት ፈጠረኝ ማለት ነው ትርጉሙ አይደል?
እንዴ ቅድም እኮ አወጣ ራስ አወጣው እኮ ራስ አወጣው።
ምን አወጣው? ምን አወጣው? ምን አወጣው?
እንዴ ቅድም ራሱ እያልከው አልነበር እንዴ? ተራሮች ሳይፈጠሩ ምድርም ሳትሰራ
ምን አልኩ? እኮ ከዓለም በፊት ሰራኝም እኮ ይላል እኮ ሰራኝም ይላል እኮ ዓለም ሳይፈጠር በፊት ሰራኝ ይላል።
ወለደኝ ይላል አስቀድሞ።
ምን ታደርገዋለህ?
እሺ ታዲያ እሺ አሁን
የሰራው መቼ ነው? ድንግል ማርያም ማህፀን ውስጥ አይደል የሰራው?
ኧረ በተሰቀለው ምንድን ነው የምታወራኝ?
እሺ ቶ የት ቦታ ነው የሰራው?
አንድ ጊዜ ሌላ
የት ቦታ ነው የሰራው? ራሱ ፈጠረኝ የሚለው ለድንግል ማርያም ማህፀን ውስጥ አይደል የምትጠቀሙበት እናንተ?
አውጣውና ቃል በቃል እናንብበው። ምሳሌ 8:22 ያልከውን።
እሺ አውጣለት፣ 80 አሐዱን አውጣለት።
አሁን እኮ ከጥቅስ ጥቅስ እሺ ጥቅስ ሄድን እንጂ ምንም እኮ ለውጥ አላመጣም።
እኔ ምንም የሄድኩት ነገር የለም። ማብራሪያ ነው የሰጠው፣ የጥቅሱን ማብራሪያ ነው የሰጠው። ፈጠረኝና ሰራኝ ይላል። ሰራኝ የሚለውን እስካሁን አላብራራህም። ሰራኝ የሚለውን አብራራልን አንተ። ሰራኝ ማለት ትርጉሙ
አውጣውና እንየው እኮ አልኩህ። አውጣውና እንየው ቀስ ብለን ተረጋግተን።
80 አሐዱን አውጣለት፣ አውጣለት፣ ችግር የለውም። 80 አሐዱን አውጣለት ኤብሮዬ። ኤብሮ አለ? እኔ ላውጣለት፣ እሱ የለም መሰለኝ። እሺ አንዴ ጠብቀኝ። እሺ እሺ፣ ይኸው ይታያል።
ትንሽ ከፍ ብታደርገው አሪፍ ነበር። ከላይ ያለው ሰው ቢያወጣው። አዎ አሪፍ። አሁን ይታያል።
ይኸው አንብበው እስቲ ምን ይላል?
እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረ።
ተርጉምልኝ ፈጠረኝ የሚለውን።
እሺ እግዚአብሔር ያው
ፈጠረኝ የሚለውን አይ ፈጠረኝ የሚለውን ተርጉምልኝ።
እሺ እግዚአብሔር አብ ልጁን ቃልን ማለት ነው ልኮታል ወደ ሰው ልጆች ወደ ምድር ማለት ነው። ከቅድስት ድንግል ማርያም ሲወለድ ስጋን ነስቶ ነው የተወለደው። በዚህ ጊዜ ይህንን የነሳውን ስጋ ፈጥሮታልና ፈጠረኛል።
የመንገዱ መጀመሪያ ሲል የትኛው ነው? የመንገዱ መጀመሪያ ምንድን ነው?
የድህነት ስራውን ለሰው ልጆች የማዳን ስራውን ነው።
ካሜራ ተዘጋብኝ። እሺ ፈጠረኝ። እሺ ምድር ሳይፈጠር አስቀድሞ በፊት ሰራኝ የሚለውስ?
እርሱ አስቀድሞ አብ ከአብ መወለዱንና እንደዚሁም ደግሞ መሾሙን ነው የሚገልጸው። ይሄ
አታጥቡኝ ያጀማ admin እየነካካችሁ ነው፣ መስራት አልቻልኩም። ኢብራሂም አለ
ገባ ነው ኡስታዝ።
ሰው ሲገባ ነው። እሺ እሺ እሺ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ከዓለም በፊት ምን አለኝ ይላል?
ነገርኩህ።
ሰራኝ፣ ከዓለም በፊት ሰራኝ የሚለውን ተርጉምልኝ።
ከዓለም በፊት ሰራኝ ማለት ቀድሞ ከዓለም በፊት ስለወለደው በምን ላይ ነው? ለዘላለሙ ሾሞታል ማለት ነው በምድር ላይ።
ሰራኝ እንዴ? ሰራኝ ነው የሚለው።
አውጣው፣ 66ቱን አውጣውና ከዛ ታገኘዋለህ። ትርጉሙን ነው ካልከኝ ቃሉማ ሰራኝ ነው የሚለው።
No, አይደለም። ይሄን 80 አሐዱ ላይ ነው ያለ ነው። ተሳስቷል። 80 አሐዱ።
ተሳስቶ አይደለም፣ ቃሉ ነው፣ ቃል አጠቃቀሙ ነው።
ስለመሆኑ አለ፣ ሰው ስለመሆኑ ይተረጎማል። ወለደኝ ማለት ትርጉሙ ፈጠረኝ ማለት ሰው ስለመሆኑ ይተረጎማል። ወለደኝ ሲል ትርጉሙ አለ ማለትም አለ ፈጠረኝ ማለትን ነው የሚያመለክተው ብሎ አስቀመጠ። ምን ትላለህ ባስሊዮስ?
እስኪ እንትን አሁን ያነበብነው ትክክል ነው። አንተ የምትለውና እሱ የምትለው ግን ተቃራኒ ነው እየሆነው። እስኪ ክፈተው ደግሞ።
አይደለም፣ አይደለም፣ አይደለም።
ምሳሌ 8:22 ማብራሪያ ነው።
አይደለም። መጽሐፈ ምሳሌ 8:22 ነው።
እንዴ? 8:22
ወለደኝ 8:25 ነው።
8 ፈጠረኝ የሚለው ነው።
8:25። ወለደኝ ማለት ቆይ ቆይ፣ ወለደኝ ማለት ይኸው እዚህ ጋር ቆይ፣ ይኸው እሺ።
No፣ ኧረ በተሰቀለው ወንድሜ ቆይ፣ እየተደማመጥ ነው። ቆይ፣ ፈጠረኝ ፈጠረኝ ካለ እያለ እየተናገረ ፈጠረኝ የሚለው እኮ 8:22 ላይ ነው።
ቆይ፣ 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 ኧረ ቆይ፣ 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 ኧረ ቆይ፣ ኧረ በለው፣ አያዳምጥም እንዴ ልጅ?
8:22 ላይ ምንድን ነው የሚለው? እግዚአብሔር የመንገዱ መጀመሪያ አደረገ በቀን
ማታዳምጥ ከሆነ እንዴት ነው የምንግባባው? ይኸው እዚህ ጋር።
አይደለም፣ distort አታድርግ። አሁን point ዝም ብለህ ቀጥል።
እሺ፣ ይኸው አንብበው፣ አንብበው። አንብበው፣ አንብበው፣ ወለደኝ ብለህ አንብበው።
እሺ።
ወለደኝ ማለት አለ ሊተረጉመው ነው አሁን። ወለደኝ ማለት
ሙሉውን
ወለደኝ ማለት ብለህ አንብብ፣ አንብብ፣ አንብብ።
ጫፍ ጫፉ አይታይም።
ወለደኝ ማለት ብለህ ጀምር። ወለደኝ ብለህ ጀምር። አሁን ወለደኝ የሚል ቃል የለም?
ጫፉ አይታይም ወዳጄ። ለምን ትሸፍነዋለህ? ሙሉውን አውጣው እስኪ፣ ምን ችግር አለው?
ወለደኝ የሚል ቃል የለም ወይ?
አራት ሺህ በተሰቀለው ኧረ በተሰቀለ
ወለደኝ የሚል ቃል የለም ወይ? ወለደኝ የሚል ቃል የለም ስላልክ ነው።
አለ አለ።
እሺ አንብበው አሁን።
ወለዴ እኔ የለም አላልኩም። ሙሉ ክፈተው፣ ሙሉውን ጫፍ ጫፉ አይታይም ነው ምን ሆነህ ነው እንዴ?
ይኸው እሺ፣ ሰለሞን የተናገረው ይኸው እንካ፣ ይኸው አንብበው።
አዎ እይ የእግዚአብሔር ልጅ ከሚለው ጀምሬ ያነብልሃል።
ሰለሞን በለ ሰለሞን ከሚለው አንብበው፣ ሙሉን አንብበው።
የእግዚአብሔር ልጅ እሺ
ይኸው ሰለሞን።
እሺ ሰለሞን የተናገረው፣ እሺ ሰለሞን የተናገረው ገርዷል።
ሰለሞን።
ይህ ብሎ ነገር ይህ ነገር በአንቀጸ ምሳሌ ያለ ነውና ምሳሌም ምሳሌም አይን ያነብልሃለሁ።
ላንብብልህ እኔ? ማንበብም አልቻልክም። ላንብብልህ መሰለኝ።
ምሳሌም
እኮ እየተንተባተብክ ነው። በደንብ ላንብብልህ። አማርኛም ትንሽ ችግርም ነው።
የምሸፍነው እኮ አውቀህ ነው። ለምን እንዴ መንተባተብ ሳይሆን ጋርድህ ነው።
አይ እየሸፈንኩኝ አይደለም። ላንብብልህ።
አይታይም እኮ ግማሹ ነው የሚታየው።
ላንብብልህ፣ አልጋረድኩም። ላንብብልህ እኮ ላንብብልህ።
ሙሉውን አንዴ ክፈተው፣ ራቅ አድርገው፣ ራቅ አድርገው።
እኔ ላንብብልህ፣ እኔ ላንብብልህ ካልቻልክ ይሄ እንትኑ ነው የት ላንብብልህ እኔ አንተ ይኸው እኔ ላንብብልህ
ኧረ የሰውዬ ምን አይነት ሰውዬ ሙሉን ብታሳየኝ ምን ችግር አለው?
እኮ ይኸው እምቢ አለኝ እኮ፣ እምቢ ስላለ እኮ ነው። እንትኑ ነው እኮ፣ ቴክኖሎጂው ነው እኮ፣ እኔ እኮ አይደለሁም። እሺ ስለማይል ነው።
አይ ራቅ ብታደርገው ብዬ ነው።
ይኸው ቀረብ አድርጌ ላንብብልህ።
እሺ እሺ፣ አንብበው አንብበው። እሺ።
እኔ ላንብብልህ። ሰለሞን የተናገረው ይህ ነገር በአንቀጸ ምሳሌ ያለ ነውና ምሳሌ ንግግር ነው አለ። ምሳሌም ንግግር ነው፣ እንደ ትንቢትም ነገር አይደለም አለ። እርሱ የእግዚአብሔር ልጅ እግዚአብሔር ፈጠረኝ ካለ እንኪያስ ስለምን አምላክ ይባላል ነው። ወለደኝ ማለት የእግዚአብሔር ልጅ መሆኑን ፈጠረኝ።
በቃ ቆይ ቆይ በቃ በቃ
ቆይ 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 ቆይ፣ ስለመሆኑ ፈጠረኝ ማለትም ሰው ስለመሆኑ ይተረጎማል አለ። ምን ትፈልጋለህ?
ቁጥር ይጠይቃል።
ያው ከዚህ በላይ ምን ትፈልጋለህ? ወለደኝ ማለት የእግዚአብሔር ልጅ ስለመሆኑ ስለመፈጠሩ ያመለክታል አለ። ፈጠረኝ ማለትን ያመለክታል አለ። ምን ትላለህ እዚህ ጋር?
ቆይ ቆይ እስኪ አንድ ጊዜ ቆይ፣ ስልክ ገብቶብኝ ነው። ቆይ አንድ ጊዜ አንድ ጊዜ።
እሺ፣ ወለደኝ ማለት ፈጠረኝ ማለት ነው ብሎ ተረጎሙት እናንተ።
Guys ካስወጣኝ እገባለሁ ተመልሼ እንድታስገቡኝ ስልክ ገብቶብኝ ነው አስፈላጊ ነው።
ኧረ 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 ተው፣ ኧረ ተው፣ ኧረ ተው። አሪፏ point ላይ እሺ፣ መቅዲ ትቀጥል። መቅደስ አለሽ? መቅዲ፣ ኃይለኛ point ላይ ነው የመጣው። ወለደኝ ማለት ፈጠረኝ ማለት ነው ብለው የተረጎሙበትን ሳመጣለት ቆይ አንዴ ስልክ ብሎ ላጣለ። መቅዲ አለሽ? ኤብሮ አለ? ነይ ግቢ፣ ነይ ግቢ። It's me። ነይ እስቲ ግቢ፣ ነይ ግቢ። It's me።
እንዴት ነህ?
ሰላም ነው። እንዴት ነህ?
አለን። እስቲ አወጣው ያው
Okay፣ ምንድነው አቋምህ? ወለደኝ ማለት ምን ማለት ነው ትርጉሙ?
ይሰማል ኡስታዝ።
Okay፣ ኢቲስሚ ይሰማል? Live ላይ ያለ እሱ ጀማል።
አላለው በትልቁ እሱ ነው ያለው።
Okay፣ አያወራም። የሚያወራው ይሰማል?
አይሰማም። የሱ ኔትወርክ ነው፣ ኔትወርኩ ደካማ ነው።
Okay። ሊያርመኝ ነው የገባው። ይሄ ደግሞ ማለት ተሳስተሃል ምናምን ብሎ በቃ ሊያርመኝ ነው። ምን አለ የለህም እንጂ ናግባሽ ለአንዴ ለመጨረሻ ለሶስተኛ ጊዜ እንስጥና
የማነ ይግባ እንዴ? ድሮ ላይ ስለነበርኩኝ አልነበርኩም። ወጥቶ ነው የማነ።
አዎ፣ አይ የማነማ ወጣ። እሺ እሺ፣ ይግባ የማነ ናግባ እና ማጠቃለያ ሰራበት። በጣም ረጅም ቆየ እሱ። Mute አታደርገኝ host ይላል። ምንድነው ይሄ ልጅ የሚያወራው? አንዴ አንዴ እድል ስጠውና እስቲ እንትን ይበል። ፖለቲካ በጣም እየሰራ ነው ያለው።
Please host፣ አሁን ድምጼ ጥርት ብሎ ይሰማል አይደል? አሁን ስናገር
ቀደም እኮ ክፍት ነው እኮ፣ ማንም mute ያደረገ የለም። የራስ ኔትወርክ ነው።
አይደለም። አይ ከውስጥ mute እያደረገኝ ነው። አሁን ቀጥታ እንቀጥል። መጽሐፍ
ማንም mute አላደረገም። ለምን ትዋሻለህ? ይኸው በትልቁ አድርገናል። አውጣው።
ሃይማኖት አበው ላይ ባወጣኸው መረጃ
አንተ አውጣው፣ አንተ አውጣው። ልታርመን ነው የመጣው። ስህተታችንን ልንነግርህ ስትሆነ ይኸው አውጣው።
መጠቀም እንችላለን።
Okay አውጣው፣ አውጣው፣ አውጣው። ይኸው አንተ ልታርመን ነው የመጣው። አውጣው እስኪ።
አንተ ለምን አታወጣው?
አንተ እንድታወጣው ነው የፈለግነው። አለ በቃ ከሌለ መጽሐፉ እጅ ሲኖር ይዘና። እሺ መንገድ ላይ ስታርፍ ስትገባ መጽሐፉን ይዘና ችግር የለውም።
በአንተ መጽሐፍ
እኔ መጽሐፌን አላውስም።
ከስር 900 ሰው እያየህ ነው።
አትናደድ፣ አትናደድ። አሁን አትናደድ።
ድፍረት ካለህ
ምንድነው ማድረግ ያለ? ይኸው ቆይ ተረጋጋ። አሁን መጽሐፍ እጅ ላይ አለ።
ድፍረት ካለህ ለማስወረድ ምክንያት አትፍጠር።
መጽሐፉ እጅ ላይ አለ ወይ?
ድፍረት ካለህ በአንተ እንዳታወርድ
እጅ ላይ አለ መጽሐፉ አለ ወይ ነው ያልኩ።
ለምን አታወጣውም አንተ? ለምን አታወጣውም አንተ?
እሺ ሃይማኖተ አበው ምዕራፍ ስንት?
ሃይማኖተ አበው ላይ ወለደኝ ማለት ፈጠረኝ ነው ብለህ ለማስረጃ አውጣው።
ላውጣልህ? ምዕራፍ ስንት ነው ያልኩ? ምዕራፍ ስንት ሃይማኖተ አበው?
አንተ ባወጣ
ምዕራፍ ስንት ንገረኝ።
መረጃውን
ምዕራፉን ስጠኝ፣ ምዕራፉን ስጠኝ እስቲ። ምዕራፍ ስንት?
አንተ ባወጣኸውና ያለ ምዕራፉን
ንገረኝ፣ ላውጣልህ እኮ አንተ
ያወጣኸው ምዕራፍ ጠፍቶህ ነው?
እውቀት ያለው ሰው እኮ ሊያርም ነው የሚመጣው። ምዕራፍ ስንት ነው ሃይማኖተ አበው? ምዕራፉን ስጠኝ፣ ንገረኝ። ምዕራፉን ስትነግረኝ እቀጥላለሁ።
ምዕራፍ መሸምደድ እውቀት አይደለም። አሁን ቀጥታ ጥቅሱን ጥቅሱን አውጣው፣ አትፈር በእናትህ።
እስኪ ንገረኛ። ምዕራፉን ንገረኝ። አንተ እኮ ታውቃለህ።
ጥቅሱን አውጣውና
ይኸውልህ ብሽሽቁን ተውና ምዕራፉን ንገረኝ።
ሳታውቀው ነው እንዲያወጣኸው?
አዎ ተገልጦልኝ ነው። የሆነ ሳለ ይገለጥልኛል። አሁን አውጣ ንገረኝ፣ ምዕራፍና ቁጥሩ።
እና እነግርሃለሁ። ሳታውቀው ነው እንዲያወጣኸው።
መጽሐፉ እጅ ላይ አለ። መጽሐፍ እጅ ላይ አለ።
አሁን የሚገለጥልህ እና የገለጠልህ ፈጣሪያውን ክዶህ ነው።
እሺ አሁን ጭቅጭቁን ትተህ እጅ ላይ መጽሐፉ አለ።
መጽሐፍ የፈጠረ የገለጠልህ አውጣልኝ።
መጽሐፉ እጅ ላይ አለ ወይ ነው የምልህ።
ለምን አንተ አታወጣም? ለምን ትፈራለህ?
አላወጣልህም። ይሄ የህፃን ልጅ አትሁን።
አይ ወሂድ ይሄን አልፈሪ ነህ።
ታች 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 ሂድ።
አውጣ ታዲያ።
ታች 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 ሂድና እንትን በል ከኩያ ጋር አውራ። የእውቀት እኩዮች ጋር ላርም ብለህ ስለመጣ ነው። ላርም ብለህ ስለመጣ መጽሐፉን አውጣው አልኩ። መጽሐፉ እጄ ላይ የለም አልክ። ምዕራፍ ስንት ላይ ነው ያለው? የለም። በቃ ምንም ነገር የለም። የማነ ማጠቃለያ ሰራበትና እንሂድ፣ እንጨርስና ወደ መቅዲ እንሂድ። የማነ አለ?
አዎ አለሁኝ። እሺ
Okay በቃ ማጠቃለያ ሰራበትና ስለ ሀሳብህን 2 ደቂቃ ውሰድና ማጠቃለያ ሰራበትና እንለያይ።
እሺ አመሰግናለሁኝ ስለፈቀዳችሁልኝ ይባላል መቼም። እሺ በመጀመሪያ አመሰግናለሁኝ። እኔ እንደተረዳሁት እንግዲህ ከአባቶችም እንደተማርኩት አሁን ቅድም የጠቀስከው ራሱ ምሳሌ 8:22ን የሚያብራራበት ነው።
ይሄ ምንድነው? እግዚአብሔር የመንገዱ መጀመሪያ አደረገኝ የሚለው ምሳሌ 8:22 ላይ እግዚአብሔር የመንገዱ መጀመሪያ አደረገኝ በቀድሞ ስራው መጀመሪያ ይላል፣ ከታች ወርዶ ማለት ነው። እግዚአብሔር የመንገዱ መጀመሪያ አደረገኝ የሚለው ከዚህ ላይ ምንድነው? ሰው ስለመሆኑ የተነገረ ነው ይላል። ቅዱስ ቄርሎስም እንደዚህ ነው የሚለው፣ ሰው ስለመሆኑ የተነገረ ነው። ከቅድስት ድንግል ማርያም ሲወለድ የዚያን ጊዜ ሰው ሆኗል። ስለዚህ ሌላ ቦታ ላይም ክርስቶስ ኢየሱስ በማቴዎስ ወንጌልም ላይ ወደ አምላኬና ወደ አምላካችሁ የሚለው በሰውነቱ አምላኩ ተብሏልና አብ፣ ስለዚህ በዚያ ምክንያት አምላኬም ይለዋል ማለት ነው። በቀድሞ ስራው መጀመሪያ ከዚህ ላይ ከእንትኑ ላይ የሚለው ማለት ነው፣ 66 ላይ የሚለው ይሄኛው 81 ስለሌለኝ ነው። ከጥንቱ ከዘላለም ጀምሮ ተሾምሁ ምድር ከመፈጠሯ አስቀድሞ፣ ከዘላለም ነው የሚለው፣ ከዚህ እስከዚህ ሰዓት የሚል የለውም። ወልድ ከአብ የወጣ ነው። ይሄም መንፈስ ቅዱስም በእርግጥ ከአብ የወጣ ነው። የወልድ ከአብ መውጣት መወለድ ይባላል ማለት ነው። ስለዚህ ከዚህ ላይ ወለደኝ እሱ ያለው 81 ይቅርታ ስለሌለ የ81ዱ ሰራኝ የሚለው ቅድመ ዓለም መወለዱን ለመናገር ነው ማለት ነው እንጂ ፈጠረኝ ለማለት አይደለም። ፈጠረኝ የሚለው ሰው በመሆኑ የተነገረ ነው። እሺ
Wonderful። እሺ፣ ከመጽሐፈ ምሳሌ 8:23 ላይ አንተ እንደምትለው የሾመኝ ከጥንት ከዘላለም ተሾምኩኝ ሲል ማን ነው የሾመው?
አባቱ።
ስለዚህ መቼ ነው የሾመው?
ከዘላለም።
እኮ ከዘላለም ሲሾመው ሿሚና ተሿሚ አለ በአብና በወልድ መካከል?
እንደዛ ማለት አይደለም። ከአብ ስለወጣ እያልኩ እኮ ነው። ከአብ ስለወጣ መወለድ
እኮ ሾመኝ ሲል፣ አይ ሾመኝ የሚለውን፣ አይ ሾመኝ የሚለውን ያዝና ሰራኝ የሚለውን ተወና፣ የግዕዙንም የአማርኛውም ሰራኝ የሚለውን ተወና አንተ በያዝክበት በ1954 ላይ ከጥንት ከዘላለም ተሾምኩኝ ይላል። ከዘላለም ሲሾም ሿሚ ማን ነው የሾመው?
እግዚአብሔር ነው።
እኮ የሾመው ማለት ሾመው ማለት ምን ማለት ነው ትርጉሙ? ማለት እንዴት ይሾማል? ማለት እኩል ከሆኑ በስልጣን አንደኛው አንደኛው ለምን ይሾመዋል?
አይ ከዚህ ሾመሁ የሚለው ያው ቋንቋ አገላለጹ ነው ብቻ።